Hi, my name is Anna. I want to ask, what happens to non-Muslims who have never been exposed to Islam?
Hi, ስሜ አና ይባላል።
And
ስለ ኢስላም ሰምተው የማያውቁ ሙስሊም ያልሆኑ ሰዎች እጣ ፈንታቸው ምን እንደሚሆን መጠየቅ እፈልጋለሁ። ሙስሊም ያልሆኑ ሰዎች የኢየሱስ ክርስቶስ ተአምር ሙሐመድ ካሳያቸው ተአምራቶች የላቁ ናቸው የሚሉትንስ በተመለከተ ምን ትላለህ?
Sister asked two questions basically. What a non-Muslim who says, who has never been exposed to Islam, what happens to them? And secondly, if a non-Muslim comes and says,
እህቴ በመሰረቱ የጠየቀችው ሁለት ጥያቄ ነው። አንዱ ጥያቄዋ ስለ ኢስላም ከዚህ ቀደም ያልሰሙ ሙስሊም ያልሆኑ ሰዎች ምን ይደርስባቸዋል የሚል ነው። ሁለተኛ ጥያቄዋ የኢየሱስ ክርስቶስ ተአምር ከሙሐመድ የላቀ ነው የሚሉ ሙስሊም ያልሆኑ ሰዎችስ ምን ይሆናሉ የሚል ነው። ነጥብ ቁጥር 1፣ አንድ ሙስሊም ያልሆነ ሰው መጥቶ ስለ ኢስላም አልሰማውም ቢለኝ በዚህ በሳይንስና በቴክኖሎጂ ዘመን ከባድ ነው። ምናልባትም ይህን ጥያቄ ከ50 ዓመት በፊት ብትጠይቂ ሊሆን ይችላል። ዛሬ በዚህ በሳይንስና ቴክኖሎጂ ዘመን በተለይ ሚዲያዎች ስለ ኢስላም የተሳሳተ ግንዛቤን ለማስጨበጥ ባጥለቀለቁበት ዘመን የማይሆን ነው። ስለ ኢስላም ትሰሚያለሽ፣ ግን የምትሰሚው ስለተሳሳተው ኢስላም፣ ምናልባትም በውሸት ስለሚፈበረኩት ኢስላም ነው የሰሙት። ሙስሊሞች አሸባሪ ናቸው፣ ሙስሊሞች ጽንፈኞች ናቸው፣ ኢስላም የመግደል ሃይማኖት ነው፣ የሴቶችን ክብር ይነካል፣ ሴቶችን ይጨቁናል። ስለ ኢስላም ሰምተው ሊሆን ይችላል፣ ግን በስህተት ስለተሳለው ኢስላም ነው የሰሙት። ትክክለኛው የእስልምና አስተምህሮት ያልደረሳቸው ሙስሊም ያልሆኑ ሰዎች ምን ይሆናሉ ለሚለው ጥያቄ
I feel if a non-Muslim hears something in the media, or any human being hears something
ሙስሊም ያልሆነ ሰው በሚዲያ ላይ አንድ ነገር ከሰማ ወይም ማንኛውም የሰው ልጅ በሚዲያ ላይ አንድ ነገር ከሰማ የሰማውን ነገር ቀለል አድርጎ መውሰድ አይገባውም። ቁርአን በሱራ አልሁጀራት በምዕራፍ 49 በአንቀጽ 6 ላይ እንዲህ ይላል። ነገረኛ ወሬን ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና በሰራችሁት ነገር ላይ ተጸጻቾች እንዳትሆኑ አረጋግጡ ይላል። ምንም አይነት መረጃ አንድ ሰው ሲያገኝ መረጃውን ለሌላኛ ሁለተኛ ሰው ከማስተላለፉ በፊት መረጃው ትክክል ወይም ስህተት መሆኑን ማረጋገጥ አስፈላጊ ነው። የኢስላምን መልእክት የተመለከተ እስከሆነ ድረስ ምናልባትም በደሴት ውስጥ የሚኖር ሙስሊም ያልሆነ ሰው ሊሆን ይችላል። ምናልባትም ቱምቡክቱ ውስጥ የሚኖር ሙስሊም ያልሆነ ሰው ሊሆን ይችላል፣ ወይም ሌላ ቦታ። ስለ ኢስላም ምንም አይነት እውቀት የለውም ካል መጀመሪያ ሙስሊም ላልሆነው ሰው መልእክቱን ማስተላለፍ የእያንዳንዱ ሙስሊም ግዴታ ነው። መልእክቱን ተቀበለንም አልተቀበለንም አላህ በቁርአን ላይ በሱራ ፉሲለት በምዕራፍ 41 በአንቀጽ 53 ላይ እንዲህ ብሎናል። እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎች ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ይላል። አላህ የሰው ልጆች ከመሞታቸው በፊት ምልክቶቹን ለእያንዳንዱ የሰው ልጅ እናሳያለን ብሏል። በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ብሏል። እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ አላህ ይህንን መልእክት ለእያንዳንዱ የሰው ልጅ ራሱ እንደሚያደርስ ተናግሯል። ከሙስሊም ቤተሰብ ለተወለደም ይሁን ሙስሊም ካልሆነ ቤተሰብ ለተወለደ እያንዳንዱ የሰው ልጅ፣ በሙስሊም ግዛት ውስጥ ለተወለደም ይሁን በሙስሊም ግዛት ውስጥ ላልተወለደ አላህ ይህንን መልእክት ለእያንዳንዱ የሰው ልጅ ይሰጣል።
There were some surveys done in 1950 in two tribes. Now these two tribes, the Kapauku tribe and the Australian Aborigines, these
በዚህ ምክንያት የተነሳ በ1950 ዓመተ ምህረት በሁለት ጎሳዎች ላይ አንድ ጥናት ተደርጎ ነበረ። እነዚህ ሁለት ጎሳዎች የካፓኩዋ ጎሳና የአውስትራሊያው አቦርጂን የተባሉ ጎሳዎች ነበሩ። እነዚህ ሁለት ጎሳዎች እስከ 1950ዎቹ መባቻ ድረስ ከስልጣኔ ጋር ምንም አይነት ግንኙነት አልነበራቸውም። ተመራማሪዎች ወደ እነዚህ ጎሳዎች አኗኗራቸው ምን ይመስላል የሚለውን ለማጥናት በሄዱ ጊዜ እነዚህ ጎሳዎች ፈጣሪ አንድ መሆኑን እንደሚያምኑ፣ እርሱም ብቻ ሊመለክ እንደሚገባው እንደሚያምኑ፣ ማንንም አለመውለዱን እንደሚያምኑ፣ እንደሚሰግዱ፣ ያንን አምላክ ለማምለክ ስጁድ እንደሚያደርጉና ከስም በስተቀር የሚያደርጉት ሁሉ ኢስላም መሆኑን ደርሰውበታል። ምንም አይነት ውጫዊ ተጽዕኖ በሰው ልጆች ላይ በማይደርስ ጊዜ ያ ሰው እጁን ለፈጣሪ ፈቃድ ይሰጣል። ለዚህ ምክንያት ነበር የአላህ ሰላም በእርሳቸው ላይ ይሁንና ተወዳጁ ነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱ ልጅ በተፈጥሮ አማኝ ሆኖ ነው የተፈጠረው፣ እያንዳንዱ ልጅ ሙስሊም ሆኖ ነው የሚወለደው ያሉን። ተወዳጁ ነቢያችን የአላህ ሰላም በእርሳቸው ላይ ይሁንና ነቢዩ ሙሐመድ እያንዳንዱ ልጅ የተወለደው ሙስሊም ሆኖ ነው ብለውናል።
ሙስሊም ማለት እጁን ለፈጣሪ ፈቃድ የሰጠ ሰው ማለት ነው። በኋላ ይህ ልጅ ምናልባትም በቤተሰቦቹ፣ በመምህሮቹ፣ በታላላቆቹ ተጽዕኖ ስር ሊወድቅ ይችላል። በዚህም የእሳት አምልኮ፣ የጣዖት አምልኮ ማድረግ ሊጀምር ይችላል። ወደ ተሳሳተ መስመር ውስጥ አፈንግጦ ሊገባ ይችላል። ለዚህ ምክንያት ሲባል ነው አንድ ሙስሊም ያልሆነ ሰው እስልምናን ሲቀበል መጠቀም ያለብን ትክክለኛው አግባብ ያለው ቃል ተመለሰ የሚል የሆነው። ሙስሊም ነበረ፣ ሙስሊም ሆኖ ነበር የተወለደው። በኋላ ወደ ተሳሳተ ሃይማኖት ተቀየረ። ከዛም ወደ ነባሩና ትክክለኛው ሃይማኖቱ ወደ ኢስላም ተመለሰ ማለት ያለብን። ስለዚህ ትክክለኛው ቃል ተመለሰ የሚለው ይሆናል። ወደ ጥያቄሽ ስመጣ እያንዳንዱ ሕፃን፣ ማንኛውም ሕፃን ሊሆን ይችላል፣ ሶስት ሕፃናቶችን ብትወስጂ አንዱ ከክርስቲያን ቤተሰብ የተወለደ፣ ሌላኛው ከአይሁድ ቤተሰብና ሌላኛው ደግሞ ከሂንዱ ቤተሰብ የተወለደ ሶስት ልጆችን ወስደሽ ከውጫዊ ተጽዕኖ ፍጹም የጸዳ ቦታ አግልለሽ ብታስቀምጫቸውና ሲያድጉ አኗኗራቸው ምን እንደሚመስል ለማወቅ ብትሞክሪ ከኢስላም ውጭ ሌላ ነገር አታገኝም። ከውጫዊ ተጽዕኖ በኋላ ነው ማፈንገጥና የተሳሳቱ ነገሮችን ማምለክና የተሳሳቱ ሐሳቦችን መያዝ የሚጀምሩት። ይህ በሳይንስ ረገድ የተረጋገጠ ነው። በተጨማሪ እህቴ፣ ሁለተኛው ጥያቄሽን በተመለከተ ስለ ኢስላም የማያውቅ ሰው ኢየሱስ ክርስቶስ ተአምር እንደሰራ ቢያስብ የሚል ነው። ኢየሱስ ክርስቶስ ተአምር መስራቱን እኔም እስማማለሁ። ግን እህቴ፣ ፈተናው ወይም መሞከሪያው ተአምራት አይደለም። በኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የምታምኚ ከሆነ መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ ራሳቸው በማቴዎስ ወንጌል በምዕራፍ ቁጥር 24 አንቀጽ ቁጥር 24 ላይ እንዲህ ይላሉ።
Chapter number 24, verse number 24 says that for there shall arise many false Christ and false prophets.
ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ተአምራትን ያሳያሉ። ስለዚህ ኢየሱስ ክርስቶስ ተአምር መለኪያ ወይም መፈተኛ አለመሆኑን ተናግረዋል። ሐሰተኛ ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ብለዋል። ይህ ማለት የአላህ ሰላም በእርሳቸው ላይ ይሁንና ተአምር ፈተና አይደለም እያሉን ነው። ተአምር አንድን ሰው አምላክ አያደርገውም። ተአምር ሰውን የሌሎች የበላይ አያደርገውም። ምክንያቱም በነቢያቶች የተሰሩት ተአምራቶች ሁሉ በኃያሉ ጌታ በራሱ የተደረጉ ነበሩ። ሁሉም ተአምራቶች፣ ሙሴ የሰራቸው ተአምራቶች ሁሉ ባህሩን ለሁለት መክፈሉ፣ ዱላውን ሲጥለው ወደ እባብ መቀየሩ የተደረገው በኃያሉ ጌታ ነበር። ኢሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የሰራው ተአምራቶች በሙሉ የተሰሩት በኃያሉ ጌታ ነበር። የአላህ ሰላም በእርሳቸው ላይ ይሁንና በተመሳሳይ ሁኔታ ነቢያችን ሙሐመድ ጨረቃዋን በመክፈል የሰሩት ተአምር የተሰራው በኃያሉ ጌታ ነበር። በኢየሱስ ክርስቶስ ማመንን ግዴታ የሚያደርግ ከክርስትና ውጭ ያለ ብቸኛው ሃይማኖት ኢስላም ነው። ማንኛውም ሙስሊም በኢየሱስ ክርስቶስ ካላመነ ሙስሊም አይደለም። ከኃያሉ ጌታ ዘንድ ከተላኩ ታላላቅ መልእክተኞች መሃል አንዱ መሆኑን እናምናለን። ክርስቶስ በሚል የተተረጎመው መሲህ መሆኑን እናምናለን። ያለምንም የወንድ ንክኪ በተአምር መወለዱን እናምናለን። በዛሬ ጊዜ ያሉ ብዙዎቹ ዘመናዊ ክርስቲያኖች የማያምኑትን እንኳ በፈጣሪ ፈቃድ ለሙታኖች ሕይወት መስጠቱን እናምናለን። ዓይነ ስውራኖችንና ደዌ ያለባቸውን በፈጣሪ ፈቃድ ማዳኑንም እናምናለን። ክርስቲያኖችና ሙስሊሞች አብረው የሚሄዱ ሃይማኖቶች ናቸው። ታዲያ እምነታቸው የተለያየው የት ጋር ነው ብሎ ሊጠየቅ ይችላል። እምነታችን የሚለያየው ብዙዎቹ ክርስቲያኖች የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ ክርስቶስ ኃያሉ ጌታ ነው ብለው ያምናሉ። ኢየሱስ ክርስቶስ መለኮታዊነትን አውጇል ብለው ያምናሉ። በእርግጥ መጽሐፍ ቅዱስን ካነበብሽ አንድም በማያጠራጥር ቦታ በመላው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና ራሱ እኔ አምላክ ነኝ አምልኩኝ ያለበትን አረፍተ ነገር አታገኝም። እህቴ፣ ከመላው መጽሐፍ ቅዱስ ውስጥ አንድም በማያሻማና በማያጠራጥር አረፍተ ነገር ከየትኛውም የመጽሐፍ ቅዱስ እትም ላይ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን ቦታ ካሳየሽኝ ዛሬውኑ ክርስትናን ለመቀበል ዝግጁ ነኝ። በእርግጥ መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ ያለው በዮሐንስ ወንጌል በምዕራፍ 14 በአንቀጽ ቁጥር 28 ላይ ከእኔ አብ ይበልጣል ነው። በዮሐንስ ወንጌል በምዕራፍ ቁጥር 10 በአንቀጽ ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል። ማቴዎስ ወንጌል ምዕራፍ ቁጥር 12 ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ በሉቃስ ወንጌል በምዕራፍ ቁጥር 11 በአንቀጽ ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንሁ፣ በዮሐንስ ወንጌል በምዕራፍ 5 በአንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። ማንም ሰው የላከኝን ፈቃድ እንጂ ፈቃዴን አልሻምና ካለ ሙስሊም ነው። የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ ክርስቶስ ሙስሊም ነው። መለኮታዊነትን ፈጽሞ አልጠየቅም። ኃያሉ ጌታ እኔ ነኝ አላለም። በግልጽ በዮሐንስ ወንጌል በምዕራፍ ቁጥር 14 በአንቀጽ ቁጥር 24 ላይ የምትሰሙትም ቃል የላከኝ አብ ነው እንጂ የእኔ አይደለም ሲል በግልጽ ተናግሯል። በዮሐንስ ወንጌል ምዕራፍ ቁጥር 17 አንቀጽ ቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ኢየሱስ ክርስቶስ መልእክተኛ መሆኑ በግልጽ ተገልጿል። በማቴዎስ ወንጌል ምዕራፍ ቁጥር 19 አንቀጽ ቁጥር 16 እስከ 18 ላይ ደግሞ
That good master, what good things should I do so that I shall enter eternal life? So Jesus Christ, peace be upon him, says, "Why thou callest me good?" Leave aside God, G-O-D. Why thou callest me good?
እነሆም አንድ ሰው ቀርቦ መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስም እንዲህ አሉት፣ ስለ መልካም ነገር ለምን ትጠይቀኛለህ? ይቅርና በእንግሊዝኛ God ወይም አምላክ ሊል ይቅርና good ወይም መልካም ጥሩ ስለሚል ለምን ትጠይቀኛለህ እያለው ነው። መልካም የሆነ አንድ ነው፣ እርሱም በሰማይ ያለው አባቴ ነው። ወደ ዘላለማዊ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ኢየሱስ ክርስቶስ ወደ ዘላለማዊ ሕይወት መግባት ብትወድ፣ ወደ ገነት መግባት ብትወድ እኔ አምላክ መሆኔን እመን አላለም። ለኃጢአትህ በመስቀል ላይ መሞቴን እመን አላለም። ያለው ወደ ዘላለማዊ ሕይወት መግባት ከፈለግ፣ ወደ መንግሥተ ሰማይ መግባት ከፈለግ ትእዛዛቱን ጠብቅ ነው ያለው። ሌላው በግልጽ በሐዋርያት ሥራ በምዕራፍ 2 በአንቀጽ ቁጥር 22 ላይ ተቀምጧል። እንዲህ ይላል፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። ምንድን ነው የሚለው? የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ተአምራትን በተመለከተ ላነሳሽው ጥያቄ መጽሐፍ ቅዱስ ምን ይላል? የሐዋርያት ሥራ ምዕራፍ 2 አንቀጽ 22ን ብታነቢ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ስለዚህ እዚህ ጋር ሁሉም እውቅና የተሰጠው ለኃያሉ ጌታ ነው። ኢየሱስ ክርስቶስ ሰው ነበር። የሰራቸው ተአምራቶች ሁሉ የተሰሩት በኃያሉ አምላክ በኩል ነው። ሁሉም ተአምራቶች በሁሉም መልእክተኞች የተሰሩት ተአምራቶች ሁሉ የተሰሩት በኃያሉ አምላክ ነው። ሁሉም የመጡትም አንድ አምላክ ብቻ መኖሩን ለመመስከር ነው። በተጨማሪ ኢየሱስ ክርስቶስ እንዲህም ብሏል። በዮሐንስ ወንጌል በምዕራፍ ቁጥር 16 በአንቀጽ ቁጥር ከ12 እስከ 14 ባለው ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና ይላል። እርሱም ያከብረኛል ይላል። አሁን ይህ ትንቢት ከመጨረሻውና ከመደምደሚያው ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውጭ ስለማንም አይናገርም። እውነተኛ ክርስቲያን ከሆንሽናም ኢየሱስ ክርስቶስ ያለውን የምታምኚ ከሆነ ኢየሱስ ክርስቶስ ያለው እንዲህ ነው፣ የምነግራችሁ ገና ብዙ አለኝ፣ ግን አሁን ልትሸከሟቸው አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና እርሱ ያከብረኛል ይላል። ይህ ትንቢት የሚተነብየው ስለ መጨረሻው መልእክተኛ ስለ ነቢዩ ሙሐመድ ነው። የአላህ ሰላም በእርሳቸው ላይ ይሁንና። ስለዚህ እውነተኛ ክርስቲያን ከሆንሽ በመጨረሻው መልእክተኛ የአላህ ሰላም በእርሳቸው ላይ ይሁንና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማመን አለብሽ። ለጥያቄሽ መልስ እንደሰጠው ተስፋ አደርጋለሁ።